ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሁሉ ሰላም ነው ወይ? የሚሰማው ወሬ ጥሩ አይደለም። ኢትዮጵያም ውስጥ የሆነው ነገር በጣም ነው ያዘንኩት። በደቡብ ጎፋ ዞን በደረሰው አደጋ ነፍሳቸውን ላጡ እግዚአብሔር አምላክ መጽናናት ይሁን እላለሁ። በጣም እግዚአብሔር ያጽናናቸው። በጣም ልቤን ነክቶታል። ልጆችን ስመለከት እና እናቶችን እንደዛ ሲሆኑ ሳይ በጣም ነው ልቤን የሰበረው። በጣም እውነት በጣም እና እግዚአብሔር መጽናናት ይስጣቸው፣ እግዚአብሔር ያጽናናቸው እላለሁ። እናንተ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። ያው የጠፋሁት ምክንያቱን እነግራችኋለሁ። እየጠፋሁ ነው ማለት 7 ቀን ምናምን እየቆየ ነው ቪዲዮ የምሰራው። አልተመቸኝም ልጆች ጋር ታውቃላችሁ። እና የአራት ልጆች እናት መሆን ከባድ ነው። ግን እንዳትፈሩ፣ እንደዚህ ስላችሁ እንዳትፈሩ። እኔ ልጆችን በጣም ነው የምወደው። ድሮም ጀምሬ በጣም እወዳለሁ። አንድ ሴት ናት ያለችኝ፣ እሷም በግድ ነው የተወለደችው ማለት ነው። እናቴ በጣም ያማት ነበረ አስታውሳለሁ። እና አባቴ ከውትድርና ሲመጣ ትንሽ ልበላችሁ ከ5-6 ዓመት በኋላ ማለት ነው። እና እናቴ በጣም የሚዋደዱ ናቸው። እንደ ሕፃን ነበር የሚጫወቱም ትዝ የሚለኝ ማለት ነው። እና ከ5-6 ዓመት ላይ ነው የተወለደችው እሷ 6 ዓመት ላይ ነው የተወለደችው። እኔ 6 ዓመት ልጅ ሆኜ አቅ ነበር፣ ምጥ ሲያዝ ምናምን ምናምን አቅ ነበር፣ በደንብ አቅ ነበር። እና እግዚአብሔር ይመስገን ያው ለትንሽ እግዚአብሔር አንዲት የተሰጠኝ ማለት ነው። በጣም አሟት ስለነበር እናቴ ማለት ነው። እና ለትንሽ ነበረ ያለ እህትም ያለ ወንድም ልቀር፣ ግን እግዚአብሔር አዋቂ ነውና አንዲት ሰጥቶኛል። እግዚአብሔር የተመሰገነ። እሷም የሁለት ልጆች እናት ሆናለች። ሁለት ወንድ ልጆች አክስት ነኝ ማለት ነው። እግዚአብሔር ይመስገን። እና እናንተ እህቶቼ ባላችሁበት ሰላም ሁኑ። ዛሬ ፀጉሬ እንደዚህ ሆኗል። ይኸውላችሁ ስንት ቀን ያው እኔ ጂም ምናምን ስለምሄድ ስለነገርኳችሁ በጣም ይደርቃል። ላበት አለ ምን አለ ድምፁ ማለት ነው ይደርቃል በጣም። ዛሬ ይዤላችሁ የመጣሁት መላ በጣም እናንተ ራሱ ደስ የምትሰኙበት ነው። አሳያችኋለሁ። ደስ የምትሰኙበት ይሄ በተለምዶ እንደምሰራው ትንሽ ቅባት አደርግና leave-in cream አደርግበትና እሰራዋለሁ። እንደታጠብኩ ይቅርታ ውሃ አልጠጣም። ቀዝቃዛ ነው በጣም ሙቀት ስላለ ቀዝቃዛ አድርጌው እና እንደዚህ ሆኗል ማለት ነው። በጣም የምትወዱትን ነገር አምጥቼላችኋለሁ። እኔ ፀጉር በተፈጥሮ በዛ ያለ ነው ተፈጥሮ ማለት ነው። ግን በጣም እንደተጎዳ ነግሬያችኋለሁ። በወሊድ መከላከያ ምክንያት እንደተጎዳ ነግሬያችኋለሁ። በነገራችን ላይ ስሙን ዩቱብ ላይ መጥራት አይፈቅዱም መሰለኝ። ይህ በሽታ የነበረው 2020 ላይ የነበረው እሱም ይዞኝ ነበረ። እግዚአብሔር በምሕረቱ አዳነኝ እንጂ ባለቤቴ ይዞት መጥቶ ከስራ ቦታ እና ከስራ ቦታ ብዙ ሰው ነው የሚገናኘው እና ይህም ደግሞ approve የሚያደርግ ነው። ነገሮችን ተሰርቶ ሲመጡለት approve አድርጎ እሱ ነው የሚያሳልፈው እና እዛ በጣም ብዙ ሰው ነው የሚኖረው። ሰው የስራው ሁኔታ ነው ብቻ ታሞ ሰው አጠገብ መቅረብ በጣም ይደብራል አይደል? ግን እግዚአብሔር ምሕረቱን እጁን ዘርግቶ አይቼው ነበረ። በህልም ጌታ አሳይቶኝ ነበር። እንግዲህ ክርስቲያኖች ካላችሁ ይገባችኋል። ግን እግዚአብሔር መታ እና ምንም አልሆንም። ሁላችንም በሰላም እና ጎረቤቴ ሁሉ አራት ልጆች ያላት ጎረቤት አለችኝ።
ነበረችኝ፣ ነጭ ማለት ነው። ደስ የምትል ጓደኛ ነበረችኝ ማለት ነው። አሁንም አለች። በእርግጥ ቤት ስለቀየርን ነው እንጂ እንገናኛለን ምናምን። እና እሷም እንደዛው አራት ልጆቿ ጋር ባለቤቷ እንደዛ ታሞ ነበረ፣ ግን ፈወሰን እግዚአብሔር ሁላችንንም አንድም ሳያጎል በሰላም ሁላችንንም ፈውሶን፣ በተለይ እኛ ማለት ነው። እውነት እውነት እግዚአብሔር ምሕረት ተዘርግቶልን ምንም በቃ ሳንሆን ሰዎች ላይ የደረሰው ታላላቅ የሆነ symptom ነበር አይደል? Symptom ኡ ምንድን ነበር የሚናገሩት? ይሄ short breathing፣ ይሄ በጣም ከባድ የሆነ አለመተንፈስ ችግር አለ አይደለ? እንደዛ ይለው ነበር። ራስ ምታት፣ ከባድ የሆነ ችግር ይሉ ነበር። እኔን ግን ትንሽ እንትን ያለኝ ምንድን ነው፣ ፀጉሬ ወጥቶ ነበር። በጣም ፀጉሬ ወጥቶ ነበር። ብቻ በእግዚአብሔር ምሕረት ተሻግረናል እላችሁ ነው። ፀጉሬ ግን በኃይል ወጥቶ ነበረ። በጣም በቃ ሙልቅቅ እያለ ብዙ ፀጉር ነበር የወጣኝ። Side effect ኡ አንዱ እሱ ነበር የጎዳኝ እንጂ ሌላ ነገር ምንም ነገር አልነበረም። እግዚአብሔር ይሰውራችሁ ከእንደዚህ አይነት በሽታ፣ እግዚአብሔር ይሰውረን። እና እንደዚህ ሁሉንም ፈትቼው ሲደርቅ ፀጉራችን እንትን አይልም፣ ውስጡ ነው እንጂ ከላይ የደረቀ ነው የሚመስለው። ውስጡ ግን ቆንጆ ነው ያለው። ውስጡ ቆንጆ ነው ያለው እና ላበት ምናምን ስለሚያልብ ቶሎ ቶሎ፣ በነገራችን ላይ በቀጭኑ ሰርቼው ነበረ ባለፈው እና ምንም አልሆነም። ሳላበዛበት ብዙ ቀን ሳላቆየው በ2 ሳምንት ተኩል አካባቢ እንደዛ ፈታሁት። ብዙ ካቆያችሁት እንትን ይላል። ምንድነው ስሙ? ቆሜ ስለሆነ እግሬን ያመመኝ እና ብዙ ጊዜ ካቆያችሁት ይበላሻል ይበላሻል። So ብዙ አለማቆየት ነው። አንድ ጊዜ ልጨርሰውና ልምጣ፣ ማወራችሁ ነገር አለ። የሀገሬ ልጆች፣ ይቀረዋል የተወሰነ፣ ከኋላ በኩል አልፈታሁትም፣ ግን ቀስ ብዬ ፈተዋለሁ። ላሳያችሁ። ትልቁ ትልቁ ነገር ይዤ የመጣሁላችሁ በጣም እውነት ይሄንን oil ከአማዞን ነው የምገዛው። በተለይ በጣም እማዝነው ማለት ነው እናት ለሆናችሁና በችግር ምክንያት እንደኔ በወሊድ መከላከያም ሆነ በህመም ፀጉራችሁ ከሳሳባችሁ፣ ከተፈጥሮ ውጭ ከሆነ በኋላ ከማዘን፣ ይሄ በነገራችን ላይ ለወንድም ለሴትም ነው። ይኸውላችሁ በታና oil ይባላል። Number one ነው በሁሉም ሀገር ላይ ማለት ነው። በጣም ይታወቃል። በታና oil ነው የሚባለው እና 100% pure ነው የሚለው እዚህ ጋር ይኸውላችሁ፣ 100% pure፣ ምንም አይነት የተቀላቀለበት ነገር የለም። Promote ይላል፣ promote ይላል፣ hair thickness፣ hair loss፣ thinning hair solution ይላል። ፀጉርን ያበዛል። ከዛ ደግሞ በጣም thin ያላችሁ ፀጉር የለም፣ በጣም ይሄ ስትነኩት በቃ ልም የሚል አንድ ቁጥርጥር ብቻ ወይ ሁለት ቁጥርጥር ብቻ ይሆናል አይደል? እንደዛ ለሆነ ፀጉር በእውነት ገላጋይ ስለሆነ ልንገራችሁ። እኔ በጣም ይሄ ለወንድም ለሴትም for all hair type ነው የሚለው፣ ለወንድም ለሴትም ይሆናል። For all hair type ነው የሚለው እና ባካችሁ እህቶቼ ከእንደዚህ አይነት መላጣ ከመሆን ወይም ደግሞ በቃ የሚያሳፍር ነገር እና ይሄን የተረገመ የተረገመ፣ እውነት እግዚአብሔር የረገመው ይሄንን ዊግ ራሳችሁ ላይ ከመጫን ራሳችሁን አድኑ። ይሄ oil በጣም ቆንጆ oil፣ በጣም የትም ቦታ ሄዳችሁ ልታገኙት አትችሉም። አማዞን ላይ በእርግጥ አለ፣ ግን original ኡን አይታችሁ ማለት ነው። ይሄን ራሱን ካገዛችሁት በጣም ለውጥ ታያላችሁ ማለት ነው። በጣም ብዙ ነገር የውላችሁ free ነው የሚለው እዚህ ላይ፣ በጣም ብዙ ነገር free ነው የሚለው፣ ከአልኮል ከልዩ ልዩ ነገር free ነው የሚለው። ፎቶን አሳያችኋለሁ፣ ግን ራስሽ ላይ ሳትሞክሪ እንዳትሉኝ እንትን ልበለው ልፍታውና ፀጉሬ ላይ እየሞከርኩ እናወራለን።
እንዳውም ብዙ እህቶቼ ጠይቃችሁኛል። በቤት ውስጥ የሚዘጋጀውን አሳይቻችኋለሁ። ይሄ ግን ቤት ውስጥ የሚዘጋጀው ብቻ አይደለም። ያን ትታጠቡታላችሁ አይደል? በየሳምንቱ በየሁለት ሳምንቱ ብታደርጉት ማለት ነው። ይሄ ግን ፀጉራችን ላይ፣ ይቅርታ፣ ፀጉራችን ላይ የሚቀር ነው። ይኸውላችሁ ተቀብታችሁት ፀጉራችን ላይ የሚቀር ነው። ይሄን ነው የሚያክለው። ለ scalp ኡም ለፀጉሩም ይሆናል። በጣም ቆንጆ ነው የሚያደርገው። ውስጡ ይሄ አለ። Dear natural hair ይላል። ለተፈጥሮ የሆነ ፀጉር ማለት ነው። Dear natural hair, thank you for supporting our small business። Phone number አላቸው እዚህ ጋር፣ ኢሜይል ብታደርጉላቸው ምናምን እዚህ ጋር ማለት ነው። ያው oil ኡን ስትገዙ ታገኙታላችሁ። Experience with banana beneficial and ability to nourish and promote healthy hair growth. Decided 100% pure banana oil source from hand with each bottle being reflected by my committed to quality and sustainability. እና በጣም ደስ የሚል ነው እና natural way እንዴት እንደሰሩት ነው የሚናገረው። እና ይሄንን oil እንድትገዙት በጣም recommend አደርጋችኋለሁ። በጣም ለተቸገራችሁ ማለት ነው። በጣም አንድ ወይም ሁለት ወይም ሶስት drop direct into scalp, section the hair to the palm your hand, like massage the oil into scalp and hair with fingertips. Let us absorb and style the hair as usual. Do not dry right away after applying for the best result. Leave it overnight ማለት ማታ ተውት። ማታ ላይ ተቀብታችሁ heat አታድርጉበት፣ ወዲያውኑ ነው ፀጉሩ ላይ ይሄን ተቀብታችሁ ነው የሚለውና ያው እንደዚህ የታሸገ ነው። የታሸገ ካልሆነ ጥሩ አይደለም። ስትከፍቱት ይሄንን የታሸገ መሆን አለበት እና ሽታውም አሪፍ ነው። So ይህንን ፀጉር solve ያደረገ ነው በጣም። እና ፀጉር አንሶ አንሶ ድሮ ሰለቸኝ የምለው ፀጉር በዝቶብኝ እና በጣም የለጠፏት የሆነ spicy ነገር የለም፣ spicy ነው ሽታው፣ የሆነ ደስ የሚል የሆነ የሻይ ቅመም አይነት ሽታ እንደዛ ነው። ይችን እንደዚህ አደርጋታለሁ በምፈልጋት መጠን። ከዛ እጄ ላይ እንደዚህ drop አደርግና ማሳጅ አድርጉት ነው የሚለው በእጄ እንደዚህ። ከዛ እንደዚህ scalp ኡ ላይ ማለት ነው። እንደዚህ። ከዛ ደግሞ section አድርጋችሁ ነው የሚለው። Section አድርጋችሁ ፀጉራችሁን እንደዚህ ማለት ነው። እንደዚህ አድርጉት ነው የሚለው። እጃችን ላይ እናደርግና section አድርገን እንደዚህ በደረቅ ፀጉር ላይ እንዴት እንደሚሆን ማለት ነው። ሽታው ወይኔ የሆነ ማስቲካ አለኝ ሀገር አሁን ጠፍቷል። አሁን ጠፍቷል። ይኸው ጦር ማስቲካ አለ አይደል? ሽታው ልክ እንደዛ ነው። በጣም ነው ደስ ጦር ማስቲካ የድሮ። ይሄ ለወንድም ለሴትም ነው። ፀጉራችሁን ታደጉት እና እንትን አደርግላችኋለሁ። ምንድን ነው ስሙ? ፎቶውን በደንብ አስገባላችኋለሁ። በእውነት ዝም ብሎ የሆነ ነገር ይዤ አልመጣም ወደ እናንተ እና እናንተም support አድርጉኝ። በሚገርም ሁኔታ የኔን ቪዲዮ dislike የሚያደርጉ አሉ እና I can see them ማየት እችላለሁ፣ ግን በጣም ትገርማላችሁ። እውነት ምን አድርጌ ነው dislike የምታደርጉት? Dislike ለምታደርጉ ማለት ነው። I know ምርጥ እህቶች እንዳላችሁ ወንድሞች እንዳላችሁ አውቃለሁ። ግን ምን አድርጌያችሁ ነው dislike የምታደርጉት? ዝም ብሎ መውጣት እኮ አለ ማለት ምንም ያደረኩት ነገር የለም። ጥላቻ፣ ምቀኝነት፣ ክፋት ካልሆነ በስተቀር የሰራሁት አንድም ነገር የለም። እግዚአብሔር በሚያውቀው እውነት እግዚአብሔር ምስክሬ ነው። የሰራሁት ነገር የለም። እኔ ደግሞ በማንም ላይ ክፉ ሆኜም አላውቅም ነበር። በማንም ላይ የሚያውቁኝ ሁሉ ያውቃሉ። በማንም ላይ ክፉ ሆኜ አላውቅም። እኔንም ውስጤን የሚያውቁ ሰዎች ያውቃሉ። እና ሰውን ከመርዳት ባለኝ አቅም እንደዛ ከማድረግ በስተቀር እኔ በማንም ላይ ክፉ ሆኜ አላውቅም። Dislike ባታደርጉኝ ደስ ይለኛል። Like ማድረግ ካቃታችሁ ዝም ብላችሁ ውጡ። በእግዚአብሔር ልለምናችሁ እንደዛ አታድርጉ፣ ጥሩ አይደለም። የሰውንም ሞራል ትነካላችሁና ልብ ይስጣችሁ እግዚአብሔር፣ ከክፋት ይመልሳችሁ። ለክፉ ሰው እግዚአብሔር ክፉ ነው። በእውነት እውነቴን ነው። እግዚአብሔር ክፉ ከሆናችሁ ለክፋታችሁ አሳልፎ ይሰጣችኋል። መልካም ከሆናችሁ ግን እግዚአብሔር መልካም ነው ለእናንተ። እንደዛ አታድርጉ እና አንዳንድ ጊዜ በጣም ነው የሚከብደው። እኔ መልካም ሆኜ ስመጣላችሁ ምን አደረግኩኝ? እኔ ልብሴን አውልቄ ያልደነስኩ እናንተ ጋር ምን አደረግኩኝ? እውነት እንደዚህ አይነት ቅሌት ውስጥ አልገባም አልገባምም፣ አምላኬን ስለመፈራ ማለት ነው። የሌለ ነገር አምጥቼ አላወራው፣ አንድም ሰው አልተሳደብኩም። ሚዲያ ላይ ወጥቼ የተናገርኩት ሰው የለም። እውነቴን ነው። እና ምን አደረግኩኝ? Subscribe ማድረጉ ቢቀር እንኳን like ማድረጉ ቢቀር dislike አታድርጉኝ እና አመሰግናለሁኝ። ተባረኩ እህቶቼ። ይሄንን oil እንትን እላችኋለሁ፣ ፎቶን አስገባላችኋለሁ። ተባረኩልኝ። በጣም ነው የማመሰግነው። ሰላም ቆዩኝ። ቻው የሀገሬ ልጆች።